የፈረንሳዩ ኃያል ክለብ ፓሪስ ሴን ጀርሜን የቪክተር ኦሲሜንን ወኪሎች ማነጋገራቸው ተሰምቷል። እንግዲህ prolific ኡ striker፣ ናይጄሪያ አጥቂ መስመር ተጫዋች ቪክተር ኦሲሜን ከክለቡ ናፖሊ ጋር የመቀጠል እድሉ በጣም ጠባብ ስለመሆኑ በተደጋጋሚ የተገለጸ ጉዳይ ነው። ኮንቴም በተጫዋቹ ሁኔታ ተስፋ ቆርጠው በተለይ ደግሞ ሮሜሉ ሉካኩን ለማስፈረም ከፍተኛ እንቅስቃሴ እያደረጉ ይገኛሉ። ከተጫዋቹ ጋር በግል ጥቅማጥቅምም ተስማምተዋል የሚሉ መረጃዎች በስፋት እየወጡ እንደሚገኙ ይታወቃል። ኦሲሜን ዝውውሩ ቢከናወን አይጠላም። እስካሁን ብዙ ጊዜ እንዳጠፋና ወደ ሌላ ክለብ ማቅናት እንደነበረበት ነው የሚያምነው። ግን የውል ማፍረሻውን ማን ይከፍለዋል የሚለው ትልቅ ጥያቄ ስለነበር ነው እስካሁን ተጫዋቹ በናፖሊ ቤት የቆየው ማለት ነው። ክለቦቹ የሚስማሙ ከሆነ ኦስሜን ወደ ፓሪስ ማቅናትን አይጠላም። የክለቡ ፕሬዚዳንት ኦርሌን ዲ ሎሬንቲስ ለተጫዋቹ ቃላቸውን ሰጥቷል። ውል ማፍረሻን ይከፈለን እንጂ በተለይ ደግሞ አንተን ለመልቀቅ ወደኋላ አንልም የሚል ሀሳብ ሰጥተውታል። ወይም ደግሞ ከክለቡ ጋር እንደሚለያይ ማረጋገጫ እንደሰጡት ይታወቃልና ከዛ አንጻር ውል ማፍረሻው እንዲከፈላቸው ከፍተኛ በሆነ መልኩ ጥረት እያደረጉ ይገኛሉ። በግላቸው ሳይቀር በተለይ ወደ ፈረንሳይ አቅንተው እንደነበር ይታወቃል። ከናስር አልሄላፊ ጋር ለመወያየት ማለት ነውና ከዛ አንጻር የውል ማፍረሻውን ለመክፈል አቅም ያላቸው ፓሪስ ሴን ጀርሜኖች እንደሆኑ ከማመን ጋር በተያያዘ ነው። እንግዲህ ያለፉት ጥቂት ወራት የፈረንሳይ ኃያል ክለብ ይህንን የአጥቂ መስመር ተጫዋች በተለይ ደግሞ ቪክተር ኦሲሜንን ማለት ነው ለማስፈረም favorite ኦች ወይም ደግሞ ተገማቾች እንደነበሩ ሲገለጽ የቆየ ጉዳይ ነው። የኪሊያን ምባፔ በተለይ ደግሞ ከክለቡ ጋር መለየቱን ተከትሎ የተጫዋቹን ጫማ የመለካት ወይም ደግሞ ተጫዋቹ ትቶት የሚሄደውን ቦታ የመሸፈን አቅም ያለውና ክለቡ የጎል ድርቅ እንዳይመታው መፍትሄ እንደሚያስፈልገው የሚያምነው እንግዲህ አሰልጣኝ ሉዊስ ኤንሪኬ ማለት ነው ትክክለኛው ተጫዋች ኦሲሜን ስለመሆኑ እንግዲህ አምኖበታል ተብሏል። እንግዲህ አርሰናልና ቼልሲ ስማቸው ከዚህ ተጫዋች ጋር በተደጋጋሚ ሲያዝ ቢቆይም የተጠየቁት ገንዘብ ወይም ደግሞ ውል ማፍረሻ ማለትም ወደ 92 ሚሊዮን ፓውንድ ገደማ ነው። ይህ ገንዘብ ቀላል ገንዘብ አይደለም። የደቡብ ጣሊያኑ ክለብ የሚፈልገው ያንን ነው። ከዛ አንጻር ከፉክክሩ ቀስ እያሉ የኋሊት ጉዞን ለመጓዝ የወሰኑ ይመስላል። በተለይ አርሰናልም እንዲሁም ደግሞ ቼልሲዎችም ማለት ነው በስፋት ስማቸው ከዚህ ተጫዋች ጋር በፊት ሲያያዝ ነበር። አሁን ግን እየተያዘ አይገኝም እና የ25 ዓመቱ ናይጄሪያ አጥቂ መስመር ተጫዋች ቪክተር ኦሲሜን መዳረሻው የት ይሆናል የሚለው ጉዳይ በጣም የሚጠበቅ ጉዳይ ነው የሚሆነው። ከአንድ ወር ያነሰ ጊዜ ነው የሚቀረው የዝውውር መስኮቱ ማለት ነው። በዛ ሂደት ላይ ተጫዋቾች ከፍ ባለመልኩ ወደ ሌሎች ክለቦች ማቅናት የሚፈልጉ አይነት ተጫዋቾች አሉ። እንደ ኦሲሜን አይነት ተጫዋቾች መዳረሻቸው የት ይሆናል የሚለው ጉዳይ እንዲጠበቅ ያደርጓል። ፓሪስ ሴን ጀርሜንስ በተለይ ደግሞ ውል ማፍረሻውን ይከፍሏል ለዚህ ተጫዋች የሚለውም ጉዳይ እንዲሁ ጎን ለጎን የሚጠበቅ ነው የሚሆነው። ምክንያቱም ጎንካሎ ራሞስ በአጥቂ መስመር ላይ እንዳለ ይታወቃል። ክንፍ አጥቂ መስመር ቦታ ላይ ደምቤሌም ብራድሊ ባርኮላም አሉና የኦሲሜን እንቅስቃሴ ሚና ፉክክር ይኖርበታል። ወደ ፓሪስ ሴን ጀርሜን ቢያቀናም ጥያቄ የለውም። ከዛ አንጻር ተጫዋቹን ይህን ያክል ገንዘብ አውጥተን ለምን ፉክክር ውስጥ እንገባለን የሚል ሀሳብም ሊሰነዝሩ ይችላሉና ምናልባት ያ ከሆነ ደግሞ ናፖሊ ይበልጥ ገንዘብ ወይም ደግሞ የውል ማፍረሻ ሳይሆን ከዛ አነስ ያለ ገንዘብ መጠየቅ መቻል ይጠበቅባቸዋል። ዲሎሬንቲስ ቃላቸውን ሰጥተውታል ለዚህ ተጫዋች። ስለዚህ የቪክተር ኦስሜን ጉዳይ ምን ይሆናል የሚለው በክረምቱ ከሚጠበቁ አበይት ጉዳዮች መካከል በዋናነት የሚነሳ ነው ብለን ልንወስደው እንችላለን። ከዛ ውጪ አርሰናል በአጥቂ መስመር ላይ ብቸኛ ኢላማና ትኩረታቸው ቪክተር ጊዮኬሬሽ መሆኑ ተገልጿል። ሙሉ ሀሳባቸውን፣ ሙሉ ትኩረታቸውን ወደዚህ ተጫዋች በማዞር በተለያዩ ተጫዋቾች ላይ ሀሳባቸው ሳይበታተን ሀሳባቸውን በመሰብሰብ ተጫዋቹን ለማስፈረም በቀሪ የዝውውር መስኮት ላይ ከፍተኛ ጥረት እንደሚያደርጉ ተገልጿል። የሰሜን ለንደኑ ክለብ አርሰናል ዘንድሮም እንዳምናው የዋንጫ ብርቱ ተፎካካሪ ወይም ደግሞ ብቸኛው ተፎካካሪ እንጂ ዋንጫውን እንዳያሳኩ እንቅፋት ከነበሩ ዋና ጉዳዮች መካከል በዋናነት የ9 ቁጥር ጨራሽ የአጥቂ መስመር ተጫዋች በስብስብ ውስጥ አለመኖሩ ወይም ደግሞ ከጨዋታ ጨዋታ ጎል ማስቆጠር የሚችል የአጥቂ መስመር ተጫዋች አለመኖሩ ትልቁ ክፍተት እንደነበር ሲገለጽ እንደነበርም አይዘነጋም። እስካሁን ድረስ አርሰናል ምንም አይነት የተጫዋች ዝውውር አላከናወነም። ያንን ጥያቄ ለመመለስ መድፈኞቹ በዚህ የዝውውር መስኮት ላይ ከተለያዩ የአጥቂ መስመር ተጫዋቾች፣ የአጥቂ መስመር ክህሎት ካላቸው ተጫዋቾች ጋር ስማቸው ቢያያዝም እስካሁን አንድም ዝውውር ማከናወን አልቻሉም። ቤንያሚን ሼስኮ ምናልባት በቀዳሚነት እግሩ ኤምሬትስ ይረግጣል ወይም ደግሞ ወደ ኤምሬትስ የሚደርሰው የመጀመሪያው ተጫዋች ይሆናል ተብሎ ሲገመት የነበረ ተጫዋች እንደነበረ አይዘነጋም። ይህን ተጫዋች ለማስፈረም የነበራቸው ህልም ተጫዋቹ በክለቡ ለመቆየት ከመስማማቱ ጋር በተያያዘ ከከሸፈ በኋላ ፊታቸውን ወዴት ማዞር እንዳለባቸው ባላወቀ መልኩ ስማቸው አንዴ ከአሌክሳንደር ኢዛክ፣ አንዴ ከአይቨን ቶኒ፣ አንዴ ከቪክተር ኦስሜን፣ አንዴ ከኦሌ ዋትኪንስ ጋር ሲያዝ ቆይቷል። አሁን ግን ሀሳባቸውን ሰብስበው ሙሉ በሙሉ ትኩረታቸውን ወደዚህ ስዊድናዊ የአጥቂ መስመር ተጫዋች ቪክተር ጊዮኬሬሽ ላይ ለማድረግ መወሰናቸውም ተሰምቷል። እንግዲህ የፖርቹጋሉ ጋዜጣ ሊዮኒኖ ነው ይህንን በዘገባው ያመላክተው ማለት ነው። ሊጉን ለ2 ነጥብ ነው ያጡት መድፈኞቹ በተጠናቀቀው የውድድር ዘመን። ዋናው መታደስ ያለበት የስብስቡ ክፍል የአጥቂ መስመሩ እንደሆነ የክለቡ ቦርድም ሆነ አመራሮቹ አምነውበታል ተብሏል። ጋዜጣው በጽሁፉ ላይ እንዳሰፈረው ከሆነ አርሰናል ወደ 86 ሚሊዮን ፓውንድ ነው የጠየቁ የሚገኙት። ያንን ገንዘብ አይከፍሉም፣ ግን በተረጋገጠ መልኩ ከ75 ሚሊዮን ፓውንድ በላይ ያቀርባሉ። ጥቅማ ጥቅሙንና ቦነሱን ጨምሮ ደግሞ ዝውውሩ እስከ 85 ሚሊዮን ፓውንድም ሊደርስ ይችላል የሚል ነገር አንስቷል። አርሰናል እየተጠናቀቀ በሚገኘው የፈረንጆቹ ሐምሌ ወር ሳያልቅ በተለይ ደግሞ ተጫዋቹን ለማስፈረም ከፍተኛ ጥረት እንደሚያደርጉም ተመላክቷል። አርሰናሎች ሙሉ በሙሉ ትኩረታቸውን ወደዚህ 25 ዓመቱ በተለይ ደግሞ ስዊድናዊ ላይ ሆኗል ተብሏል። ተጫዋቹ በጣም ፈጣን ነው፣ ጉልበት አለው። አየር ላይ ኳስ የሚጠቀምበት መንገድም በጣም ለየት ካሉት ክህሎቶቹ መካከል ይጠቀሳሉ። የሜዳ ላይ ቅንጅት link up play ላይ መፍጠር የሚሳነው አይነት ተጫዋች አይደለም። በፖርቹጋል ሊግ ማለትም በስታዲዮ ሆዜ አልቫላድ ማለት ነው፣ በመጀመሪያ ዓመት ቆይታው ባደረጋቸው 50 ጨዋታዎች 43 ጎል ያስቆጠረው። ያ ብቻም አይደለም፣ link up play ወይም ደግሞ ሜዳ ላይ ቅንጅቱም አመርቂ ነው ያልንበት ምክንያቱም በቁጥራዊ መረጃዎች ለማስደገፍ ያክል 15 ኳሶችን አመቻችቶ ማቀበል ችሏል። የክንፍ አጥቂ መስመር ተጫዋቾች ኳስን ስራቸው አመቻችቶ ማቀበል ብቻ የሆኑ ተጫዋቾች እንኳን በአንድ የውድድር ዘመን ያን ነገር ማሳካት ሊቸገሩ ይችላሉ። በተለያዩ ሊጎች ላይ ያን ነገር ተመልክተናል። ቪክተር ጊዮኬሬሽ ግን ጎል ማስቆጠር ብቻም ሳይሆን link up play ላይም ሁነኛ ክህሎት ያለው ወይም ደግሞ ሁነኛ አቅም ያለው ተጫዋች እንደሆነ መመልከት ይቻላል። 15 ኳሶችን አመቻችቶ ስላቀበለ ማለት ነውና በቅርቡ ተጫዋቹ የግራ እግሩ በተለይ ጉልበቱ ላይ ማለት ነው ቀዶ ጥገና እንዳደረገ ይታወቃል። የውድድር ዘመኑ ከተጠናቀቀ በኋላ አርሰናሎች ታዲያ ቀደም ብለው መቼ ከጉዳቱ ቀድሞ ወይም ደግሞ አገግሞ ወደ ጨዋታ ይመለሳል የሚለውን ግን ማወቅ እንደሚኖርባቸው ከወዲሁ ለፖርቹጋሉ ክለብ አሳውቋል ተብሏል። ምክንያቱም የቅድመ ውድድር ዝግጅት ጀምሯል። አርሰናሎች እንደሚታወቀው ከማንቸስተር ዩናይትድ ጋር፣ ከሊቨርፑል ጋር ጨዋታቸውን ያደርጋሉ በቅድመ ውድድር ዝግጅት። ከዛም ደግሞ በኤሚሬትስ ካፕ ከባየር ሌቨርኩሰን ጋር ነው ጨዋታቸውን የሚያደርጉት። አርሰናሎች በጣም ጠንካራና የአቋም መፈተሻውን ለማይመስሉ በጣም ጠንካራ ጨዋታዎች ነው የሚያደርጉ አርሰናል። ከዛ ጋር በተያያዘ ሚኬል አርቴታ የእግር ኳስ ፍልስፍና ጋር በተያያዘ ማለት ነው ተጫዋቹ እንዴት ከቡድኑ ጋር መላመድ መቻል አለበት የሚሉትን ዘርዘር ያሉ ጉዳዮች በቅድመ ውድድር ዝግጅት ላይ ነው ሁሉም ነገር ሊታወቅ የሚችለውና ተጫዋቹ ከጉዳት መቼ አገግሞ ይመጣል የሚለውን ጉዳይ ለማወቅ ይፈልጋል ተብሏል። እንግዲህ ቪክተር ጊዮኬሬሽ ወደ ስፖርቲንግ ሊዝበን ከማቅናቱ በፊት በነበረው የኮቬንትሪ ሲቲ ቆይታ ማለት ነው በሻምፒዮንሺፑ ክለብ በ97 ጨዋታ 47 ጎል አስቆጥሯል። ከዛም ነው በተለይ ደግሞ ስፖርቲንግ ሊዝበኖች ካላቸው የንስር አይን ጋር በተያያዘ ማለት ነው ተጫዋቹን በመመልመል ወደ 20 ሚሊዮን ፓውንድ አውጥተው ተጫዋቹን የግላቸው ያደረጉት ማለት ነው። እንግዲህ ፉትቦል ትራንስፈርስ ደግሞ ተጫዋቹን ለማስፈረም የሚደረገውን ጥረት ከአርሰናልና ከቼልሲ እንደማይወጣ እርግጠኛ መሆን ይቻላል ሲል በፊት ገጹ ላይ ይዞት የወጣው መረጃ ያመላክታል ማለት ነው። ከዛ ውጪ ኤደርሰን ሞራይስ ከአልናስር የቀረበለትን ውል እንግዲህ ማንቸስተር ሲቲዎች ውድቅ አድርገውበታል። ያንን ተከትሎ አልናስሮች የአትሌቲኮ ፓራናይንሱን ቤንቶን ለማስፈረም ወስነዋል። ያው ከተጫዋቹም ጋር ከስምምነት ላይ ስለመድረሳቸው የተገለጸ ይገኛል። በሳውዲ ኢንቨስትመንት ፈንድ ከሚያስተዳድራቸው ክለቦች መካከል አንዱ የሆነው አልናስር የማንቸስተር ሲቲውን ግብ ጠባቂ ብራዚላዊውን ኤደርሰን ሞራይስ ለማስፈረም ወደ 25 ሚሊዮን ፓውንድ ቢያቀርቡም ጥያቄያቸው ውድቅ ሆኗል። እንደሚታወቀው ሲቲዎች በተጫዋቹ መንገድ ላይ ላለመቆም ከፈለጉ ቢያንስ 30 ሚሊዮን ፓውንድ እየጠየቁ ይገኛሉ። ኤደርሰን በኤቲሃድ ቆይታው ስድስት የፕሪሚየር ሊግ ክብሮችን አሳክቷል። ሁለት የኤፍኤ ካፕ፣ አራት የካራባኦ ካፕ እንዲሁም አንድ የአውሮፓ ሻምፒዮንስ ሊግ ክብርን ያሳካ ተጫዋች ነው። በእግሩ በጣም ምቾት የሚሰማው ግብ ጠባቂ እንደሆነ ይታወቃል። ለፔፕ ጋርዲዮላ ቡድን ለ build up ወይም ደግሞ ኳስን መስርቶ ለመውጣት፣ ከዛ ውጭ ቡድኑ ፕሬስ ሲደረግ ወይም ደግሞ pressure ወይም ጫና ሳይሰማው ሜዳ ላይ ክፍት ለሆነው ተጫዋች ኳስን የሚያቀብልበት መንገድ የኤደርሰን ሞራይስ ለየት ያሉ ክህሎቶች መካከል በዋናነት ይጠቀሳሉ። ወደ 332 ጨዋታዎች ለማንቸስተር ሲቲ አድርጓል። ኤደርሰን ሞራይስ በኤቲሃድ የሚያቆየው ውል እስከ ሰኔ ወር 2026 ድረስ ይቆያልና ተጫዋቹ በስፋት ከክለቡ ጋር ሊለያይ የሚችልበት እድል አለ የሚሉ መረጃዎች በስፋት ሲጋሩ መቆየታቸው አይዘነጋም። ሲቲዎች ሁለተኛ ግብ ጠባቂያቸው ስቴፈን ኦርቴጋ እስከ 2025 2026 ድረስ ውሉን አራዝመውለታል እንደሚታወቀውና ይህ ጀርመናዊ ግብ ጠባቂ ኤደርሰን በጉዳት ባልተሰለፈባቸው ጊዜያቶች ላይ ራሱ ለክለቡ በጣም አመርቂ ግልጋሎትን ሲሰጥ የቆየ ግብ ጠባቂ እንደነበር አይዘነጋም። በተለይ በአውሮፓ ሻምፒየንስ ሊግም ሆነ በፕሪሚየር ሊጉ በጣም ወሳኝ የሚባሉ ጨዋታዎች ላይ ስቴፈን ኦርቴጋ የነበረው ሚና ከፍተኛ ነበር። በተለይ ኤደርሰን ሞራይስ ጉዳትም ሲያስተናግድ የዚህ ተጫዋች በትክክለኛ ቦታ ላይ በመተካት በተለይ ኤደርሰንን በሚገባ ሲተካ እንደነበር ተመልክተናል በኤቲሃድ መንደር ማለት ነውና ሲቲ ለቆ ወደ ሳውዲ ያቀናል ወይ የሚለው ጉዳይ ሲጠበቅ ነበር ኤደርሰን ሞራይስ። በመንገዱ ላይ ግን ማንቸስተር ሲቲዎች እንደቆሙ መመልከት ይቻላል። በተለይ ደግሞ አልናስር ተደራድሮም ቢሆን ገንዘብ ጨምሮ ተጫዋቹን ለማስፈረም ፍላጎት የላቸውም። 25 አቀረቡ፣ ሲቲ ውድቅ አድርገው ፊታቸውን ወደ ቤንቶ አዙረዋልና ይበልጥ ወደ በተለይ ደግሞ ወደ ሳውዲ አቅንቶ የቡድን አጋሮቹ እንደ ኤሜሪክ ላፖርት፣ ከዛ ውጭ ደግሞ ራሱ ከክርስቲያኖ ሮናልዶ ጋርም የመጣመር እድል ይኖረው ይሆን የሚል ጥያቄም ሲሰነዘር እንደነበር አይዘነጋም። አሁን ባለው ወቅት ሁኔታ ያ ጥያቄ በተለይ የመሆን እድሉ ጠባብ ስለመሆኑ መናገር ይቻላል። ኤደርሰን በቀጣይ ዓመት በማንቸስተር ሲቲ ቤት የመቆየት እድሉ ሰፊ ስለመሆኑ ግልጽ በሆነ መልኩ መናገር ይቻላል ማለት ነው። ሌኒ ዮሮ በስተመጨረሻም የማንቸስተር ዩናይትድ ተጫዋች የሆነ ይመስላል። ምክንያቱም የዩናይትድን ጥያቄ ለመቀበል ወስኗል። ትላንትና ወደ እንግሊዝ አምርቷል። ይህ ተጫዋች 18 ዓመቱ ላይ ነው የሚገኘው። ቀጣዩ ራፋኤል ቫራን የሚል ቅጥያ ስም ተሰጥቶታል።
ደግሞ በፈረንሳዩ ክለብ ሊል በነበረው እንቅስቃሴን ከግምት ውስጥ በመክተት ማለት ነው። በጣም ብሩህ ተስፋና ትልቅ አቅም ያለው ተጫዋች እንደሆነ ይነገርለታል። የሪያል ማድሪድ ህልሙ እንደማይሳካ ወይም ደግሞ እውን እንደማይሆን ካረጋገጠ በኋላ ቀዮች ሰይጣናትን ለመቀላቀል መወሰኑ ተሰምቷል። በሁለት ክፍል የሚያደርገው የጤና ምርመራ አሁን እያከናወነ ይገኛል። የመጀመሪያውን ዙር የጤና ምርመራ በተሳካ ሁኔታ ስለማከናወኑ ተገልጿል። እንግዲህ ማንቸስተር ዩናይትዶች ያቀረቡት 50 ሚሊዮን ፓውንድ በሊል ተቀባይነት ካገኘ የቆየ ጉዳይ ነው። ተጫዋቹ ግን ዝውውሩ ለመቀበል ሲያንገራግር እንደነበር አይዘነጋም። ስካይ ስፖርትን ጨምሮ በርካታ ሚዲያዎች ደግሞ በግል ጥቅማ ጥቅሙ ላይ ተነጋግሮ በመስማማት እስከ 2029 በኦልድ ትራፎርድ የሚያቆየውን ይፈርማል ተብሎ ይገመታል። ማንቸስተር ዩናይትድ በዝውውር መስኮቱ ላይ በጣም በንቃት እየተሳተፉ ይገኛሉ። ጆሹዋ ዚርክዜን ቀደም ብለው ማስፈረም መቻላቸው ይታወቃል። በአጥቂ መስመር ስፍራ ቦታ ላይ ከቦሎኛ ማለት ነው። አሁን ደግሞ ሌኒ ዮሮን ከሊል ለማስፈረም ከክለቡ ጋር ብቻም ሳይሆን ከተጫዋቹም ጋር ከስምምነት ላይ ስለመድረሳቸው ለማወቅ ተችሏል። በቀጣዩ ውድድር ዘመንም የማንቸስተር ዩናይትድን የተከላካይ መስመር ይበልጥ ያጠናክራል ተብሎም ታምኖበታል። በቀጣይ ጥቂት ጊዜያቶች ደግሞ በተለይ ደግሞ ሁለተኛውን ምርመራውን ያከናውናል። ከዛም በተለይ ደግሞ ተጫዋቹ ይፋ በሆነ መልኩ የማንቸስተር ዩናይትድ ተጫዋች መሆኑን በማህበራዊ ትስስር ገጽም ሆነ ክለቡ ይፋ በሆነ መልኩ ያሳውቃል ተብሎ ይገመታል። የተከላካይ መስመራቸውን ለማጠናከር ይበልጥ ማንቸስተር ዩናይትድ በገበያው ላይ የተለያዩ ተጫዋቾችን ሲያማትሩ እንደነበረ አይዘነጋም። በተለይ ደግሞ ከማቲያስ ዴሊት ጋር በተያያዘ አሁን ምን ይሆናል የሚለው ጉዳይ ራሱን የቻለ ትልቅ ጥያቄ ሆኖ እየቀረበ ይገኛል። ለዚህም ተጫዋች በድጋሚ 50 ሚሊዮን ፓውንድ አውጥቶ ተጫዋቹን ያስፈርሙታል የሚለው ራሱን የቻለ ትልቅ ጥያቄ ሆኗል። በተለይ ደግሞ ከማቲያስ ዴሊት ጋር በተያያዘ ተጫዋቹን በግል ጥቅማ ጥቅም በተለይ ከስምምነት ላይ ደርሰዋል ማንቸስተር ዩናይትዶች። እንደሚታወቀው በጣም በንቃት እየተሳተፈ ነው የሚገኘው ማንቸስተር ዩናይትድ በቀጣይ ውድድር ዘመን። በተለይ ደግሞ ሰር ጂም ራትክሊፍ አራት big signing፣ ትልቅ ፊርማ እናስፈርማለን፣ አራት በትንሹ አራት የሚሆኑ ተጫዋቾች እናስፈርማለን ብሎ መናገሩ አይዘነጋም። የክለቡ አነስተኛ ድርሻ ባለቤት ማለት ነው፣ ፔትሮኬሚካሊስቱ ቢሊዮነር ሰር ጂም ራትክሊፍ ማለት ነው። ከወዲሁ ሁለት ተጫዋቾችን አስፈርሟል። ትልቅ ገንዘብ ነው የወጣባቸው። አንዱ ወደ 42.5 ሚሊዮን ፓውንድ ነው። አንዱ ደግሞ ወደ 50 ሚሊዮን ፓውንድ ወጪ ተደርጎበታል። ከ PSR ጋር በተያያዘ ማንቸስተር ዩናይትድ ስጋት ውስጥ እንዳይገባ በማሰብ ምናልባት ማቲያስ ዴሊት ላይ የሚኖራቸውን ፍላጎት ሊያቀዘቅዙ ይችላሉ ተብሎ ይገመታል። ምናልባት ሌኒ ዮሮ መፈረሙ የማይቀር ጉዳይ ስለሚመስል ማለት ነው ባለው ወቅታዊ ሁኔታ። በቀጣይ ግን ይበልጥ ምናልባት ደግሞ ተጫዋቾችን ሽጠው የሚያገኙት ገንዘብ ካለ ማቲያስ ዴሊትን ለማስፈረም ከፍተኛ ጥረት እንደሚያደርጉ ምንም ጥያቄና መልስ የለውም። የማንቸስተር ዩናይትድ አምና የተከላካይ መስመር በጣም ከሳሱት ክፍሎች መካከል በዋናነት ይጠቀሳል። አንድሬ ኦናና እንኳን በሁሉም ጨዋታዎች ከ600 በላይ ሙከራዎች ወይም ደግሞ ድብደባ የደረሰበት ግብ ጠባቂ ነው። በ on target attempt ኦች ጋር በተያያዘ ወይም ደግሞ ኢላማቸውን በጠበቁ ሙከራዎች ቀጥተኛ በሆነ መልኩ ግብ ጠባቂው ላይ የተሰነዘሩ ቁጥራዊ መረጃዎች ናቸው እነዚህና በጣም ይበልጥ የተከላካይ መስመራቸው የማንቸስተር ዩናይትድ ሳስቶ እንደነበር ማሳያ ነው። በተለይ ደግሞ እንደ ሃሪ ማጓየር አይነት ተጫዋቾች፣ ሊሳንድሮ ማርቲኔዝ አንዳንዴ ወቅታዊ አቋም፣ አንዳንዴ ደግሞ ጉዳት በተደጋጋሚ ሲያጋጥማቸውና ከስብስቡ ሲርቁም ተመልክተናል። እንደነ ካሴሚሮ አይነት ተጫዋቾችም ተፈጥሯዊ ባልሆነ ቦታቸው ላይ እዛ ቦታ ላይ በመጫወት ቦታውን ለመሸፈን ጥረት ሲያደርጉም ተመልክተናል። ጆኒ ኢቫንስ እድሜው ይነሳበታል። ራፋኤል ቫራን ተመሳሳይ በሆነ መልኩ ዩናይትድ በጣም ውጥንቅጥ የሚባል የውድድር ዘመን ሲያሳልፍ የእነዚህ ተጫዋቾች በጣም ደካማ አቋም ጎን ለጎን የአንበሳውን ድርሻ ይወጣ ነበርና አሁን ይበልጥ በአጥቂ መስመር ላይ የነበራቸውን ክፍተት መልስ እየሰጡ ነው። አሁን ደግሞ በተከላካይ መስመራቸው ላይ የሚነሳውን ክፍተት መልስ ለመስጠት ከፍ ባለ መልኩ ዝግጅት እያደረጉ ይገኛሉ። ሊሳንድሮ ማርቲኔዝ ለምሳሌ በአርጀንቲና ብሔራዊ ቡድን አንድም ጎል ሳያስተናግድ የወጣ ተጫዋች ነው። በነገራችን ላይ በተሰለፈበት ደቂቃ አርጀንቲና ጎል አላስተናገደችም። ሊሳንድሮ ማርቲኔዝ በተሰለፈበት የኮፓ አሜሪካ ጨዋታዎች ላይና ተጫዋቹ አቅም እንዳለው ምንም ጥያቄ የለውም። አጠገቡ ግን አንድ ጠንካራ የተከላካይ መስመር ተጫዋች ብቻ ነው የሚፈልገው ተጫዋቹ። ምናልባት ሌኒ ዮሮ አሁን መምጣቱ ነገሮችን ለማንቸስተር ዩናይትድ ደጋፊዎች በተለይ ደግሞ እፎይታ ሊሰጥ ይችላል ተብሎ ይገመታል። የተጫዋቹ ሚና ምን ይሆናል የሚለው በቀጣይ ውድድር ዘመን ደግሞ የምንመለከተው ይሆናል ማለት ነው። ከዛ ውጪ ሉካ ሞድሪች በይፋ ውሉን እስከ 2025 ሰኔ ወር ድረስ አራዝሞታል። እንግዲህ ስድስት የሻምፒየንስ ሊግ ክብሮችን እንዲሁም አራት የስፔን ላሊጋ ክብሮችን አሳክቷል። ሉካ ሞድሪች ረዘም ላለ ጊዜ ሲጠበቅ የነበረውን የውል እድሳቱ ጉዳይ ይፋ አድርጎታል። እንግዲህ እስከ 2025 ማለትም ለተጨማሪ አንድ ዓመት በሳንቲያጎ ቤርናቦ ለመቆየት ወስኗል ማለት ነው። ክሮኤሽያ አማካኝ የወርቅ ኳስ ወይም የባላንዶር ክብርንም መጎናጸፍ የቻለ ተጫዋች ነው ሉኪታ። ከዚህ የውድድር ዘመን ባለፈ በማድሪድ ቤት እንመለከተው ይሆን የሚል ጥያቄ በስፋት ሲጠየቅ የቆየ ጉዳይ እንደነበር አይዘነጋም። በተለይ 38 ዓመቱ ላይ ነው የሚገኘው አሁን ባለው ወቅታዊ ሁኔታ። በተጠናቀቀው የውድድር ዘመን በቡድን ውስጥ የነበረው ቦታ በጣም መጠነኛ እንደነበር አይዘነጋም። ያ ደግሞ ይበልጥ ኮንትራቱን እንዳያራዝም ሊያደርጉ ይችላል የሚል ሀሳቦችም ሲሰነዘሩ እንደነበር አይዘነጋም። የሪያል ማድሪድ ደጋፊዎች ተጫዋቹ ቢያንስ አንድ ዓመት እንዲቆይላቸውና በተመሳሳይ ዓመት ቶኒ ክሮስንም ሞድሪችንም ማጣት እንደማይችሉም እንደማይፈልጉም ሲናገሩ መቆየታቸው አይዘነጋም። እንግዲህ ሞድሪች በውድድር ዓመቱ ላይ ከመጀመሩ በፊት ማለት ነው የመሀል ሜዳ ላይ ጉዳት እንደደረሰበት ይታወቃል። በዚህ የውድድር ዘመንም 13 ጨዋታዎች ላይ ብቻ ነው ለሎስ ብላንኮሶቹ ተሰልፎ መጫወት የቻለው። እንግዲህ ክሮኤሽያዊ ድንቅ አማካይ መስመር ተጫዋች ከ2018 ጀምሮ በቡድን ውስጥ መደበኛ ባልሆነ መልኩ የመጀመሪያ ተሰላፊ ከመሆን እንግዲህ ወጣ ገባ እያለ ነው እየተመለከት ነው የምንገኘው። በተጠናቀቀው የውድድር ዘመን ደግሞ ያ ሲሆን ይበልጥ ከፍ ባለ መልኩ የተመለከትንበት ጊዜ ነው። ቦታውን ያው ለወጣቶቹ ዩራጓዊ ፌዴሪኮ ቫልቬርዴና ፈረንሳዩ ካማቪንጋ እንዳስረከበ እሙን ነው። እነዚህ ተጫዋቾች እየተቀያየሩ ወይም ደግሞ በቋሚነት ቦታቸውን አስጠብቀው እየተጫወቱ ይገኛሉ። ያው ከእድሜም ጋር በተያያዘ ማለት ነው። እንግዲህ ማኑ ካርኔሮ እንደዘገበው ከሆነ ግን ሞድሪች በሚቀጥለው የውድድር ዘመን ከዚህም ያነሰ ጊዜ እንደሚጫወት ያውቃል። ቢሆንም ግን ተጫዋቹ ልምዱ አሁንም ልዩነት ፈጣሪው ጉዳይ ነው። በተለይ ደግሞ በአውሮፓ ሻምፒዮንስ ሊግ የሚደረጉ እያንዳንዱ ጨዋታዎች ላይ የሉካ ሞድሪች ልምድ አይተኬ ነውና ከዛ አንጻር ካርሎ አንቸሎቲም በሚሰጡት ደቂቃዎች ላይ ተሰልፈው ቡድኑን ለማገልገል ዝግጁ በመሆን ማለት ነው ለአንድ ዓመት በክለቡ ቆይታ ለማድረግ ወስኗል እየተባለ ነው የሚገኘው። እጅግ ስኬታማ ጊዜን በነጩ ማሊያ ማስመልከት የቻለ ተጫዋች ነው። በተለይ ደግሞ ከቶተንሃም ሆትስፐርስ ወደ ስፔን ላሊጋ ወደ ሎስ ብላንኮሶቹ ወይም ደግሞ ሪያል ማድሪዶችን ከተቀላቀለበት ጊዜ አንስቶ ማለት ነው ስድስት የአውሮፓ ሻምፒዮንስ ሊግ ክብርን ጨምሮ በጣም በርካታ ቁጥር ስፍር የሌላቸው የዋንጫ ክብሮችን ማሳካት ችሏል። በቡድንም በግልም እስከ ባላንዶር፣ እስከ ወርቅ ኳስ ድረስ በጣም ስኬታማ የሚባል የግል ክብሮችንም በማድሪድ ቤት ማሳካት ችሏል። ታሪካቸው እንግዲህ እስከ ቀጣይ ዓመት ሉካ ሞድሪች እና የሪያል ማድሪድ ታሪክ ማለት ነው እስከ ቀጣይ ዓመት እንደሚቀጥል ማረጋገጫ የተሰጠበት ሂደት እንዳለ መመልከት ይቻላል ማለት ነው። ከዛ ውጪ ሪስ ኔልሰን በተለይ ደግሞ ዌስትሃምን የመቀላቀል እድሉ ስለመስፋቱና ምናልባትም በቀጣይ ሳምንት ተጫዋቹ ዝውውሩ ሊያከናወን እንደሚችል ኮት ኦፍሳይድ በፊት ገጹ ላይ ይዞት የወጣው መረጃ ያመላክታል። የሰሜን ለንደኑ ክለብ አርሰናል እስካሁን ድረስ በዝውውር መስኮቱ ላይ ምንም አይነት ተጫዋች አላስፈረመም። ግን ሁለት ተጫዋቾቻቸውን በውሰት ዝውውር ሂደት በአጠቃላይ ደግሞ ምናልባት ውሰቱን በቋሚ ዝውውር ሊቀየር በሚችልበት እድል ወይም ደግሞ ያንን በተካተተበት አንቀጽ በሰፈረበት ውል ማለት ነው ተጫዋቾቹን አሰናብተዋል። እንደሚታወቀው አልበርት ሳምቢ ሎኮንጋና እንዲሁም ደግሞ ኑኖ ታቫሬዝን ማለት ነው። አሁን ደግሞ ሶስተኛ ተጫዋቹን ከክለቡ ጋር ለመለያየት ከመውጫው በር ላይ ስለመቆሙ እየተዘገበ ይገኛል። ተጫዋቹ ሪስ ኔልሰን ነው። ሪስ ኔልሰን ያው ምንም ገና የ9 ዓመት ልጅ እያለ ጀምሮ የአርሰናል አካዳሚ መቀላቀል የቻለ ተጫዋች ቢሆንም በስብስቡ ግን በተለይ ደግሞ በቋሚነት በተለይ ከሳምንት ሳምንት ወጥነት ባለው መልኩ የመጫወትን እድል እያገኘ የሚገኝ አይነት ተጫዋች አይደለም። በአርሰናል ለ4 ዓመት ለመቆየት ፊርማውን ያስቀመጠው ተጫዋቹ ገና አንድ ዓመት ከማሳለፉ ክለቡ እንደሚለቅ ለቡድን አጋሮቹ ማሳወቁን በፊት በተለይ ደግሞ ቀደም ተብሎ መረጃዎች ጉዳይ ሲወጡ እንደነበር አይዘነጋም። መድፈኞቹ 25 ሚሊዮን ፓውንድ ከቀረበላቸው የሄል ኤንድ አካዳሚ ውጤታቸውን ሪስ ኔልሰንን ለመሸጥ እንደሚወስኑም ሲገለጽ ቆይቷል። አሁን ደግሞ ተጫዋቹ ከወዲሁ የቡድን አጋሮቹን እንደሚለያያቸው ወይም ደግሞ ከእነሱ ጋር እንደሚለያይ ወይም ክለቡን ለቆ እንደሚወጣና አዲስ ምዕራፍ እንደሚጀምር ነግሯቸዋል ሲል ቲምቶክ ይዞት የወጣው መረጃ ሲያመላክት ነበር። አምና ውሉን እስከ 2027 ማራዘሙ አይዘነጋም። በተለይ ደግሞ በሚኬል አርቴታ በተሰጠው መጠነኛ የመሰለፍ እድል ይበልጥ ተጫዋቹ በቀጣይ ዓመት ደግሞ በቋሚነት የመሰለፍ እድል ይኖረኛል፣ በርካታ የጨዋታ ደቂቃዎችን አገኛለሁ የሚል እሳቤ ስለነበረው ማለት ነውና እስከ 2027 ድረስ ውሉን አራዝሞ እንደነበር አይዘነጋም። ጉዳዩን ታሳቢ በማድረግ ነበር ውሉን ያራዘመው። ኔልሰን በአርሰናል ቤት የተረሳው ተጫዋች ነው። ሚኬል አርቴታ አልፎ አልፎ እንኳንም ቡካዮ ሳካን እንኳን ረፍት እንዲሰጥ በማሰብ ወደ ሜዳ ሲያስገቡ አልተመለከትንም። በተጠናቀቀው የውድድር ዘመን በአጠቃላይ 24 ጨዋታዎች ላይ ብቻ ነው ተሰልፎ የተጫወተው። ከዛ መካከል 15ቱ በፕሪሚየር ሊግ ነው። እሱም እየተቀየረ ነው የሚገባው። አንድ ደቂቃም 2 ደቂቃም ተሰልፎ የተጫወተበት ጨዋታዎች ካሉ ይካተታል። ወይም ደግሞ በውድድር ዘመኑ ላይ ይህን ያክል ጨዋታ ተጫውቷል ተብሎ ነው የሚመዘገበው በቁጥራዊ መረጃዎች ረገድ ማለት ነው። ጠለቅ ብለን ካየን ግን በ5 ደቂቃ የዘለለ እንቅስቃሴ ያልተሳተፈባቸው ጨዋታዎች የተካተቱበት ሂደት እንዳለ መመልከት ይቻላል። አብዛኞቹ ደግሞ ከተቀያሪ ወንበር ላይ ቀደም ብዬ እንደጠቀስኩት ነው በተደጋጋሚ የተሰለፈባቸው መርሃ ግብሮች ናቸው። በፕሪሚየር ሊግ 15፣ በአጠቃላይ በውድድር ዘመኑ 24። ኮንትራት እንዲያራዝም ተደርጎ ነበር፣ ግን በተሰጠው በጣም አነስተኛ የሚባል የጨዋታ ጊዜ በተለይ ራሱን ተቀያሪ ወንበር አሟቂ ሆኖ አግኝቶታል። ኔልሰን በጣም ክፉኛ ካበሳጩት ጉዳዮች መካከል አንዱ ይሄ ነው እየተባለ ይገኛል። በተጠናቀቀው የውድድር ዘመን የደቡብ ለንደኑ ክለብ ክሪስታል ፓላስ ማይክል ኦሊሴን ምትክ እንዲሆንላቸው በማሰብ ተጫዋቹን የማስፈረም ፍላጎት አሳይቷል። ለዛም ከፍተኛ ጥረት እያደረጉ ይገኛሉ የኦሊቨር ግላስነሩ ቡድን ማለት ነው። ይህ በእንዲህ እንዳለ የምዕራብ ለንደኑ ክለብ ዌስትሃም ደግሞ ተጫዋቹን ለማስፈረም ይፋዊ ጥያቄ ሊያቀርቡ ስለመሆናቸው ተሰምቷል። አዲስ የክንፍ አጥቂ መስመር ተጫዋች ያስፈርማሉ ተብሎ ነው የሚጠበቀው። ዩሊያን ሎፕቴጊ አዲሱ አሰልጣኝ ስለ ተጫዋቹ ዋጋው ስንት ነው የሚሉና ተያያዥ ጉዳዮችን ጥያቄ ስለማቅረባቸው ተሰምቷል ተብሏል። እንግዲህ ተጫዋቹም ያው ክለቡ እንዲለቀው ጥያቄ አቅርቧል ተብሏል። ሪስ ኔልሰን ማለት ነው። ከክሪስታል ፓላስ ይልቅ ዌስትሃምን የመቀላቀል ፍላጎት እንዳለውም ተናግሯል። አርሰናል የቅድመ ውድድር ዝግጅቱን ጀምሯል እንደሚታወቀው እና ዩሪያን ቲምበርን ጨምሮ ኤሚል ስሚዝ ሮው፣ ቤን ዋይት፣ ማርቲን ኦዴጋርድ፣ ታኬሂሮ ቶሚያሱ፣ ቶማስ ፓርቴ አይነት ተጫዋቾች በሶብሃ ሪያልቲ ሴንተር ሲገኙ ኔልሰን ግን አልተገኘም እና ይህ ተጫዋች ከክለቡ ራቅ ማለት እንደፈለገ እንዲሁም በዝውውር ዑደት ውስጥ የሚገኝና ከክለቡ መሰናበት የሚፈልግ አይነት ተጫዋች ከመሆኑ ጋር በተያያዘ እዚህ ስብስብ ውስጥ አሁን መቀላቀል እንደማይፈልግና የቅድመ ውድድር ዝግጅት ለምን ያደርጋል በተለይ ከክለቡ ጋር የሚለያይ ተጫዋች ከሆነ የሚል ሀሳብም እንዲሰነዘር፣ ይበልጥ ደግሞ ተጫዋቹ ከሌሎች ክለቦች ጋር ስሙም እየተያዘ እንደሚገኝና ዝውውሩን የማከናወን እድሉም ሰፊ ስለመሆኑ ማሳያ ጉዳይ ነው እየተባለ እየተወሰደ ይገኛል ማለት ነው። ከዛ ውጪ ቼልሲዎች በኤንዞ ፈርናንዴዝ የሰሞኑ መነጋገሪያ ጉዳይ ጋር በተያያዘ ውስጣዊ ምርመራ መክፈታቸውንና ቅጣት የሚያስከትል እርምጃ ማስተላለፋቸውን እንደማይቀር ተናግረዋል። የፈረንሳይ እግር ኳስ ፌዴሬሽን በበኩሉ ጉዳዩን ወደ ፊፋ ወይም ደግሞ ወደ እግር ኳስ የበላይ አካል በመውሰድ የአርጀንቲና ብሔራዊ ቡድን ላይ ሰነዶችን በመሰነድ ጭምር ክስ ለማቅረብ መወሰናቸውም ተሰምቷል። እንግዲህ ኤንዞ ፈርናንዴዝ ጉዳዩ ካሰበው በላይ በጣም በጣም መነጋገሪያ ጉዳይ ሆኖበታል። እንግዲህ 23 ዓመቱ ላይ ነው የሚገኘው። የቼልሲ ውዱ ፈራሚ ነው አርጀንቲና አማካኝ ኤንዞ ፈርናንዴዝ በማህበራዊ ትስስር ገጹ ላይ በተለይ ደግሞ የኮፓ አሜሪካ ዋንጫን ካሳኩ በኋላ ቡድኑ በመጓጓዣው ባስ ማለት ነው እየተንቀሳቀሰ ባለበት ሰዓት ላይ ወይም ወደ ሆቴል እየተመለሱ በነበረበት ሰዓት ላይ ማለት ነው፣ ደስታቸውን እየገለጹ በነበረበት ሂደት ላይ ማለት ነው፣ የፈረንሳይ ብሔራዊ ቡድን ተጫዋቾች ላይ ትኩረት ያደረገ የዘረኝነት ጥቃት እንዳደረሰ ይታወቃል። እናታቸው ከካሜሮን አባታቸው ከናይጄሪያ ፓስፖርታቸው ግን ፈረንሳይ ነው ይላል እያለ ሲሳለቅ የሚያሳይ ቪዲዮ በማህበራዊ ትስስር ገጾች ላይ በስፋት ሲጋራ ቆይቷል። ታዲያ ተጫዋቹ የተናገርኩት ቃል ምንም ተቀባይነት የሌለውና እኔን ማንነት የሚወክል አይደለም፣ ይቅርታ ጠይቃለሁ። በጊዜው በተለይ ደግሞ የደስታ ስሜት የደስታ ማዕበል ውስጥ ስለነበረን ብዙ ምንለውንም ነገርም ቆም ብለን እያሰብን አልነበረም። ግን እኔን የሚወክል ነገር አይደለም፣ እግር ኳስ ለሁሉም ሰው በእኩል የተሰጠ ስጦታ ነው የሚል ነገር ቢያነሳም ግን ደግሞ የፈረንሳይ እግር ኳስ ፌዴሬሽን ጉዳዩን ወደ ፊፋ እንደሚወስደው እየተናገረ ይገኛል። ያ ብቻም አይደለም፣ ፊፋ ቅጁን እየተመለከተ እንደሚገኝና ነገሩን ባላየ እንደማያልፈው እየተናገረም ይገኛል። የዓለም አቀፉ እግር ኳስ አወዳዳሪ አካል ማለት ነው። ቼልሲዎች በበኩላቸው ተጫዋቹ ይቅርታ መጠየቁን እንደ ማስተማሪያ በመውሰድ እርምጃዎች ግን በቀጣይ መወሰዳቸው እንደማይቀር የሚጠቁም አይነት ንግግር ተናግሯል። ያው ቼልሲ ዘር፣ ሃይማኖት የሚል መከፋፈልን የማያስተናግድ የሰው ልጅ ሆኖ ከየትኛውም ዓለም መጥቶ መጫወት የሚችልበት ክለብ ነው የሚለውን ነገር አስምረውበታል። አንዳንዶች በነገራችን ላይ የኤንዞ ፈርናንዴዝ ንግግር እኮ ያን ያክል ክፋት የለውም ቆም ብላችሁ ካሰባችሁት የሚል ሀሳብ እየሰነዘሩ ይገኛሉ። ምክንያቱም አፍሪካ የዓለም ዋንጫን ማታሳካበት ምክንያት አንዱም ይሄ ነው። በጣም ጥሩ አቅም ያላቸው ተጫዋቾቿ ዜግነት እየቀየሩ ለአውሮፓ ሀገራት እየወከሉ ስለሚጫወቱ ነው የሚል ሀሳብ ይሰነዝራሉ። ያው ኤንዞ ካሰበው በላይ ግን ጉዳዩ ገኖበታል። ብዙም ይሄ የሚነሱ ሀሳብ ያን ያክል በትልቁ መድረክ ላይ ማለት ነው በተለይ እንደ ትልቅ ክለቦች እንደ ቼልሲ ሆነ ፊፋም ሆነ የፈረንሳይ እግር ኳስ ፌዴሬሽን በዛ ደረጃ ነገሮችን እንደማዩት ምንም ጥያቄ የለውም። ቧልት ነው የሚሆነው። እንደ ዌስሊ ፎፋና አይነት የኤንዞ የቡድን አጋሮች በዚህ በሰለጠነ በተባለ ዓለም ላይ እንኳን እንደዚህ አይነት የዘቀጠ አስተሳሰብ ያላቸው ሰዎች አሉ ብሎ በማህበራዊ ትስስር ገጹ ላይ ለጥፎታል። ቪዲዮንም አካቶ ይህንን ጽሁፍ አስፍሮ ነው በራሱ ማህበራዊ ትስስር ገጽ ላይ እያጋራው ማለት ነውና ከዛ ውጪ አክሴል ዲሳሲ፣ ቤኒዮ ባዲያሺል፣ ማላንግ ሳር እንዲሁም ክሪስቶፈር ንኩንኩ እነዚህም አራት ፈረንሳይ ተጫዋቾች ማለት ነው በኢንስታግራም ትስስር ገጽ ላይ በተለይ ደግሞ ተጫዋቹን unfollow አድርገውታል። በቡድን አጋሮቹ በፍጹም ተጫዋቹን በፊት በሚያዩት መነጽር እንደማያዩ፣ ተጫዋቹ ምናልባት በድጋሚ በቼልሲ ማሊያ መሰለፍ መቻል የለበት የሚል ሀሳብም እየተሰነዘረ ይገኛል። እውነቱን ለመናገር በሀሳብ ደረጃ ከሆነ እየወራን ያለ ነው። ከዚህም የባሰ በጣም በርካታ ቅጣቶች መቀጣት መቻል አለበት የሚል ሀሳቦችን የሚሰነዝሩ ግለሰቦች አሉ። እንግዲህ ኤንዞ ፈርናንዴዝ ምናልባት ይቅርታ ብቻ በቂ አይመስልም። ይሄ ጉዳይ ምናልባት የሚተላለፍበት ቅጣት ምን ይሆናል የሚለው ጉዳይ በቀጣይ እንዲጠበቅ ያደርገዋል። ለዛሬ ያዝላችሁ ስፖርታዊ መረጃዎች እነዚህ ይመስላሉ። ያላችሁበት ጥሩ ጊዜ ነው።